እንኳን ለዐቢይ ጾም በሰላም አደረሳችሁ። ከሰባቱ አጽዋማት መካከል በሚጾሙት ቀናት ብዛት ከሁሉም በቁጥር የሚበልጥና ትልቅ ነው የዐቢይ ጾም። ይህ የዐቢይ ጾም በምሳሌና ሚስጥር የወጡለት የተለያዩ መጠሪያዎች አሉት። አብይ ወይም ዋና ጾም መባሉ በቁጥር ከሁሉም ይበልጣልና አንድም ባለቤቱ ጌታችን ጾሞታልና ነው። የሁዳዴም ጾም ይባላል። ሁዳዴ ማለት ሰፊ እርሻ ማለት እንደሆነ ከዚህ በፊት ሰፊ ማሳ ብዙ ሰብል እንደሚታፈስ ሁሉ በዚህ ሰፊ በሆነ የጾም ወቅት ብዙ በረከት እናገኛለን ነው። ጾመ አርባም ይባላል። ፈጣሪ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በምድር በነበረ ጊዜ እጸድቅ አይል ጻድቅ እከብር አይል ክቡር ሆኖ ሳለ ምሳሌ ሊሆነንና በጾሙ ጾምን ሊቀድስ 40 ቀን 40 ሌሊት ጾሞታልና ነው። ሊቃውንተ ቤተክርስቲያን ይህን ጌታችን የጾመውን ጾመ ስርዓት ሰርተው ሕዝበ ክርስቲያኑ እንዲጾም አድርገውታል። ነገር ግን አብዛኞቻችን እዚህ ላይ ጥያቄዎች ስናነሳ እንታያለን። ይኸውም ጥያቄው ምንድነው ቢሉ ይህ ጾም ጌታችን ጾሞታል ከተባለና እኛም የምንጾመው እርሱ ስለጾመው ነው ካልን ጌታችን የጾመው 40 ቀን ሆኖ ሳለ ለምን እኛ 55 ቀን ሙሉ እንጾመዋለን የሚል ነው። ሊቃውንተ ቤተክርስቲያን ይህን የዐቢይ ጾም የቀናት ቁጥር 55 አድርገው ሲወስኑ ያለ አንዳች ምክንያት ሳይሆን በሚስጥር ነው። ይህም እንዴት ነው ቢሉ ጾሙ 55 ቀን የሆነበት የመጀመሪያው ምክንያት ከነዚህ የሚጾሙት በ55ቱ ቀናት መካከል 8 ቅዳሜዎችና 7 እሁዶች በአጠቃላይ 15 ሰንበታት አሉና እነዚህ ሰንበታት ደግሞ ስለማይጾሙ እርሱ ጌታችን ከጾማቸው ከ40 ቀናት ጋር በመደመር 55 ቀናት እንድንጾም አድርገውናል። በዚህ ስሌት በተዘዋዋሪ ከሰኞ እስከ ዓርብ ያሉ ከጠዋት ከመብላት ተከልክለን በጾም የምንቆይባቸው ዕለታት 40 ቀናት ናቸው ማለት ነው። ሌላውና የዐቢይ ጾም 55 ቀን የሆነበት ምክንያት በጾሙ የመጀመሪያና የመጨረሻ ሳምንታት በመቁጠር ነው። እነዚህ ሁለት ሳምንታት የመጀመሪያው ሳምንት ጾመ ሕርቃል ሲሆን የመጨረሻው ሳምንት ደግሞ ሰሞነ ሕማም ይባላል። ሕርቃል የአንድ ንጉስ ስም ነው። ይህም ታላቅ ንጉስ በመስቀል ጦርነት ጊዜ ለክርስቲያኖች ተዋግቶ የጌታችንን መስቀል ከአሕዛብ እጅ ስላስመለሰ ለዚህ ውለታው መታሰቢያ ይሆን ዘንድ ከዘወረደ እስከ ቅድስት ያለው የጾም ክፍል በእርሱ ስም ተሰይሞ እንዲጾም ሊቃውንት ደንግገውታል። በተመሳሳይ በዐቢይ ጾም በሆሳዕና በኋላ ያለው የመጨረሻው ሳምንት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መከራ መስቀል የምናስብበት ጊዜ ነውና ሰሞነ ሕማማት ተብሎ እንዲታወስና እንዲጾም አድርገውታል። ከነዚህ በፊትና በኋላ የገቡት ሁለት ሳምንታት አማካኝነት የጾሙ ቀናት ቁጥር ከፍ ብሏል ማለት ነው። ልክ እንደ ላይኛው ሁሉ ከዚህኛውም ሁለት ሳምንት ብናነሳ የጾሙ 40 ቀናት ይሆናል ማለት ነው። በአጠቃላይ የዐቢይ ጾም 55 ቀን አድርገን የምንጾመው በእነዚህ በላይ ባየናቸው ምክንያት ነው። የዐቢይ የመጀመሪያው ሳምንት ምን ይባላል? የዐቢይ የመጀመሪያው ሳምንት ዘወረደ ይባላል። ዘወረደ ማለት ትርጉሙ ከሰማየ ሰማያት የወረደ ማለት ነው። ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በጥንተ ስሙ ወልድ ቃል በሆነ በኋላ ኢየሱስ ክርስቶስ አማኑኤል የተባለ ሰው የሆነው አምላክ ለማመስገን ከሰማየ ሰማያት መውረዱን ለመዘከር የሚጾም የመጀመሪያው ሳምንት መጠሪያ ነው። ጌታችን ጾመ ከማለት አስቀድመን በሰማያ ሰማያት መውረዱን ከድንግል ማርያም መወለዱን መናገር አስፈላጊ ነውና የመጀመሪያው ሳምንት ዘወረደ ተብሏል። አንተ በሰማይ ወአንተ በምድር ወአንተ በባሕር ወአንተ በየብስ አንተ በሰማይ አለ በምድርም በባህርም በየብስ አለ የተባለው በሰማይ በምድር ሙሉ የሆነው አምላክ ወረደ መጣ ብሎ መናገር ሰው ሆነ ማለት ነው። ሰው ሆኖ መገለጡን ለማስረዳት ነው እንጂ መውረድ መውጣት የሚባሉ ቃላት በሁሉም ምሉ ለሆነው መለኮቱ አይስማሙትም። ቃላቱ ሰውኛ አነጋገርን የሚያመለክቱ ናቸውና መተርጉማን አበው ዘወረደ ማለት ሰው የሆነ ማለት ነው ብለው ይተረጉሙታል። አምላካችን ሰው ከሆነ በኋላ መጣ፣ ሄደ፣ ወረደ፣ አረገ የሚሉ ቃላት ያስማሙታል። ምልአቱን ሳይለቅ በሰው አካል ተወስኖ ታይቷልና፣ ስለዚህ ወረደ እግዚአብሔር ሰው ሆኖ መገለጡን፣ አረገ ደግሞ የሰውነት ስራውን መፈጸሙን ያሳያል። አረገ ስንል ቀድሞ በሰማይ የለም ለማለት አይደለም። አምላካችን ኢየሱስ ክርስቶስ በመለኮቱ ለዓለም ምሉ ነውና።
ጾሙን ሐዋርያት ስያሜውንና የምስጋና ስርዓቱን ቅዱስ ያሬድ አዘጋጅተዋል። ቅዱስ ያሬድ ነቢያትን በንባብ፣ ሐዋርያትን በስብከት፣ ሊቃውንትን በትርጓሜ፣ መላእክትን በዜማ ይመስላቸዋል። ቅዱስ ያሬድ የመላእክትን የምስጋና ስርዓት ወደ ምድር አምጥቷል። የነቢያትን ትንቢት፣ የሐዋርያትን ትምህርት በሚገባ ተርጉሟል፣ አብራርቶ አመስጥሮ አዘጋጅቷል። ሐዋርያት ጾሙን ጾመው የጾሙን ሕግ ደንግገዋል። ቅዱስ ያሬድም ለጾሙ ስያሜ ሰጥቶ ምስጋናን ከነስርዓቱ አዘጋጅቶ አቅርቧል። ቤተክርስቲያናችንም የመጀመሪያው የዐቢይ ሳምንት ዘወረደ ስያሜ እንደ ቅዱስ ያሬድ ከሐዋርያት ተቀብላ ታስተምራለች። ይህም የመጀመሪያው ሳምንት ጾመ ሕርቃል እየተባለ ይጠራል። ይህም የተባለበት ምክንያት በ614 ዓመተ ምህረት ጊዮርጊስ የተባለ የፋርስ ንጉስ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት በኢየሩሳሌም ንግስት እሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጣው የነበረውን የጌታችንን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ዲያቆናቱን አሸክሞ ሌላዋ ንዋያተ ቅድሳት ዘርፎ 60,000 የሚደርሰውን አቁስሎ ገሎ 3,000 የሚሆኑትን ማርኮ ከተማዋን አቃጥሎ ወደ ፋርስ ባቢሎን ይመለሳል። በዚህን ጊዜ ከጦርነቱ ያመለጡ በየዋሻው በየጉራው ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸው የደረሰባቸውን በደል ለክርስቲያን የሮም ንጉስ ሕርቃል ይነግሩታል። እርሱም ሐዋርያት ሰውን የገደለ እድሜውን በሙሉ ይጾም ስላሉ እንዴት ላድርገው አላቸው። እኛ የአንተን እድሜ ተከፋፍለን እንጾማለን ብለው አንዳንድ ሳምንት ደርሷቸው ጾሙን በሚገባ ጾመውታል። የጌታችን የኢየሱስ ክርስቶስ መስቀልን እና የማረኩ ክርስቲያኖችን ለመመለስ ሕርቃል ጦር መዞ በጊዮርጊስ ላይ ተነሳበት። ድል ለሕርቃል ሆነና መስቀሉን ያለበትን አጥቶ ሲቸገር መስቀሉን ሲቀብርና ዲያቆናቱን ሲያስገድል በመስኮት ሆና ያየች ከኢየሩሳሌም የተማረከች አንዲት ብላቴና አሳይታው አውጥቶ በልብሰ መንግስቱ ጠቅልሎ ወደ ቁስጥንጥንያ ተመለሰ። የተማረኩትን በሙሉ ነፃ ወጡ። ይህንን ለማሰብ ለማስታወስ በተጨማሪም በኃጢአት ላይ ድል እንድናገኝ መንፈሳዊ ጦር በውስጣችን እንዲበዛልን መስቀልን ከምርኮ እንደተመለሰ እኛም ከኃጢአታችን ምርኮ ተመልሰን ለሕርቃል ድል መንሳትንና በጠላቶቹ ላይ ኃይል እንደሰጠው ለእኛም በኃጢአታችን ላይ ድል መንሳትንና መንፈሳዊ ኃይል ስጠን እያልን እንጾማለን። የጌታ ጾም ላይ እንዲጾም የሆነበት ምክንያት ጾሙ የጌታ ጾም በሚጾምበት ወቅት ላይ ስለተጾመ ቤተክርስቲያናችን አብራ ደንግገዋለች። እዚህ ላይ በዚያን ጊዜ ለሕርቃል ሕዝቡ ሱባኤ ይዘውለት ነበረ። ዛሬም እኛ ለቤተ ክርስቲያናችን ያደረግነውን በማሰብ እግዚአብሔር አምላክ ለሕርቃል የሰጠውን በጠላቶቹ ላይ ድል መንሳትን ለእኛም እንዲሰጠን የምንጠይቅበት ስለሆነ የመጀመሪያው ሳምንት በሕርቃል ሰይመን ጾም እንጾማለን። የኛ ጠላት በጨለማ ገዢ የሆነው ዲያብሎስ ነውና እርሱ ደግሞ በጾም እንደምናሸንፈው ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጾሙ ስጋችን ለነፍሳችን የምናስገዛበት፣ ከፈጣሪ ጋር የምንገናኝበት የጽድቅ መንገድ፣ ለስጋ ጤንነትም ቢሆን አስፈላጊያችን የሆነ አንዱና ዋነኛው የጽድቅ ዕቃ ጦራችን ነው። ሆኖም በጾም ወቅት ሲመጣ አቀበት የሚወጡ ይመስል የሚፈሩትና የሚያማርሩት ሳይሆን እንኳን መጣልን ተብሎ በጉጉት የሚናፈቅ መሆን አለበት። ስለሆነም ማንኛውም ሰው ጾሙን ሲጀምር የሚከተሉ ጉዳዮችን በደንብ ሊያጤናቸው ይገባል። የዲያብሎስ ስራ ሊያፈርስ የተገለጠ የእግዚአብሔር ልጅ በጾሙ ድል ማድረግ ለኛ አስተምሮናል። እኛም በዚህ አብይ ጾም የለመነውን የጠየቅነውን ነገር ሁሉ ከኃጢአት በስተቀር እንዲከናወንልን ጾምን ገንዘባችን እናድርግ። በጾም የተጠቀሙ አባቶች እናቶቻችን እንዳሉና እናስተውል። በተለይ አሁን በቤተክርስቲያን ላይ እየደረሰ ያለውን አስቸጋሪ ፈተና እያሰብን እያንዳንዳችን ከልባችን ጾምን በመጾም ልዑል እግዚአብሔር የጸሎታችንን ምላሽ እንዲሰጠን እንማጸን። ጾም ጸሎታችንን የቅዱሳን አምላክ እግዚአብሔር ይቀበልልን። ወስብሐት ለእግዚአብሔር። መልካም ጾም ይሆንላችሁ።